ዛሬ ህዳር 12 ቀን 2016 ዓ.ም ነው። የኦሮሞ ሕዝብ የአንገዛም ባይነት ንቅናቄ የተጀመረበት አንደኛ ዓመት ከታሪካዊቷ ግንጪ። ሰላም ጤና ይስጥልን። ይህ የኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ነው። ደጀኔ ጉተማ ነኝ። በአሜሪካን ሀገር አትላንታ ጆርጂያ እየተካሄደ ያለውን የኦሮሞ መሪዎች ጉባኤን በተመለከተ የዛሬውን የመክፈቻ ሂደቶችን ይዘን ቀርበናል። የዕለቱ የኦሮሞ መሪዎች ጉባኤ የተከፈተው የዛሬ ዓመት በታሪካዊቷ የግንጪ ከተማ ተቀጣጥሎ እንደ ሰደድ እሳት መላውን ኦሮሚያ ከዚያም ወደ ሌሎች ክልሎች የተስፋፋውን የኦሮሞ ሕዝብ የእምቢተኝነት የነጻነት ትግልን በማስታወስ ነበር። ከግንጪ የተቀጣጠለውን ህዝባዊ አብዮት አንደኛ ዓመት መታሰቢያ የመሩት የክርስትና፣ የእስልምና፣ የዋቄፈታ የሃይማኖት አባቶች ናቸው። ሂደቱ የተጀመረው በህሊና ጸሎት ሲሆን የሃይማኖት መሪዎቹ ዛሬ ህዳር 12 ቀን ታሪካዊ ቀን ነው፣ የጀግኖቻችን ደም ፈሶ አይቀርም፣ አንድነታችንን የበለጠ አጠናክረን ጀግኖቻችን የተሰውለትን ዓላማ ከግብ እናደርሳለን የሚሉ መልእክቶችን አስተላልፈዋል። በተጨማሪም ጉባኤው የተቀደሰ የአንድነትና የሰላም የፍቅር ጉባኤ እንዲሆን ልባዊ ምኞታቸውን አስተላልፈዋል። የሶስቱ የሃይማኖት አባቶች አክለውም የጉባኤው ውጤት ህዝባችንን የሚያስደስትና ተስፋ የሚፈነድቅ፣ ጠላትን የሚያሳፍርና አንገት የሚያስደፋ እንዲሆን ተመኝተዋል። የዛሬ ዓመት ከጊንጪ የተቀጣጠለውን ህዝባዊ ንቅናቄ አንደኛ ዓመትን በተመለከተ ፕሮፌሰር ሕዝቅኤል ገቢሳ ባሰሙት ንግግር በደቡብ አፍሪካ ተንሰራፍቶ የቆየውን የአፓርታይድ አገዛዝ ያስወገደው የህዝባዊ ትግል የተነሳው ከትንሿ የደቡብ አፍሪካ ከተማ ከሻርቪል መሆኑን ገልጸዋል። እናም አሉ ፕሮፌሰር ሕዝቅኤል ገቢሳ፣ ትንሿ የግንጪ ከተማ የኦሮሞ ህዝብ ነፃነቱን ሲቀዳጅ እምቢ ባርነት በቃን ያልንበትን ታሪካዊ በዓል የምናከብርበት ቦታ ወይም ስፍራ ይሆናል ብለዋል። ፕሮፌሰር ሕዝቅኤል ገቢሳ በመቀጠል ግንጪ ትንሽ ከተማ ናት፣ ታሪካዊነቷ ግን ሞትን የቀበርንባት ቦታ ነው ብለዋል። ፕሮፌሰር ሕዝቅኤል ገቢሳ አክለውም የግንጪ ነዋሪዎች በትግራይ ህዝብ ነጻነት ግንባር ወታደሮች የተገደሉ ልጆቻቸውን መቅበር ብቻ ሳይሆን ፍርሃትና ሞትን ሙሉ በሙሉ መቅበር የጀመሩበት ቦታ ነው ሲሉ አሞግሰዋል። እንግዲህ ተመልካቾቻችን የአትላንታውን የኦሮሞ መሪዎች ጉባኤን እስከ ፍጻሜው እየተከታተልን እንዘግባለን። በዚሁ አጋጣሚ ለኦሮሞ ህዝብ ነጻነት ሲሉ በትግራይ ህዝብ ነጻነት ግንባር የጸጥታ ኃይሎች ለተሰዉ ወገኖች፣ ለቤተሰቦቻቸው፣ ለዘመዶቻቸው ብሎም ለመላው የኦሮሞ ህዝብ ጽናትን እንመኛለን። ዘላለማዊ ክብር ለተሰዉ ጀግኖቻችን። መልካም ቆይታ።